በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም እንደምን አላችሁ? ይህ በየሳምንቱ በተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር በመተባበር የሚያቀርብላችሁ ዝግጅት ነው። እንድትከታተሉን እንጋብዛለን። ዛሬም የተለያዩ መርሃ ግብሮችን ይዘን መጥተናል። እንድትከታተሉን እንጋብዛለን። በመጀመሪያ የምናቀርብላችሁ ትምህርት ይሆናል። ትምህርቱን የሚሰጡን መምህራችን መምህር ሲሳይ ይሆናሉ። ለመምህራችን እግዚአብሔር አምላካችን ተናጋሪ አንደበትን ለእኛም አስተዋይ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰማይ በመላእክቱ በእኛ በልጆቹ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ አምስቱ አዕማደ ምስጢራት መካከል የሆነውን አንዱን ምስጢረ ሥላሴን ነው የምንማረው። አዕማድ ማለት ምሰሶ ማለት ነው። አምድ ምሰሶ ሲሆን አዕማድ ምሰሶዎች ማለት ነው። አዕማድ የተባሉት አምስቱ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን እና ምስጢረ ትንሣኤ ሙታን ናቸው። በቤተ ክርስቲያናችን በኦርቶዶክስ ተዋሕዶ ሃይማኖት አንድ ከሌላ እምነት የመጣ ሰው እነዚህን አምስቱን አዕማደ ምስጢራት ሳይማር ወደ ሃይማኖታችን አይገባም። ምክንያቱም እነዚህ የሃይማኖታችን ምሰሶ ዋና የሃይማኖት ክፍለ ትምህርቶች ናቸው። እነዚህን ማመን መታመን አለበት። አምስት ስለሆኑ አምስቱ አዕማደ ምስጢራት ይባላሉ። የእነዚህ ምሳሌ በአንደኛ ሳሙኤል ምዕራፍ 17 ላይ አንድ ታሪክ እናስታውሳለን። ለብዙ ዘመናት እስራኤልን ሲያስጨንቅ የነበረ ጎልያድ የተባለ ረጅም 6 ክንድ የሚሆን ሰው ሲጨቁናቸው ሲገላቸው በነበረበት ጊዜ እግዚአብሔር አንድ ብላቴና ልጅ አስነሳ። ይህም ዳዊት ነው። ዳዊት ወንድሞቹን ወደ ጦር ሜዳ ሊጠይቅ እንዴት እንደሆኑ ለማወቅ አባቱ ሲልከው እዛ ጦር ሜዳ ላይ ጎልያድ የተባለው ሰው ሲፎክር እየጮኸ የእስራኤልን አምላክ እግዚአብሔርን ሲሳደብ ከእጄ ማን እንደሚያድናችሁ እናያለን ሲል ዳዊት ለእግዚአብሔር ቅናት አደረበት። ወደ ንጉሱ ሳኦል ገብቶ እኔ ከዚህ ሰው ጋር አዋጋለሁ፣ እሱ በጎራዴው በጦሩ አስቧል፣ ተመክቷል። እኔ ግን በእግዚአብሔር ስም እመጣበታለሁ፣ ይህንን ሰው አሸንፈዋለሁ፣ እኔ ወደ ጦር ሜዳው እገባለሁ፣ እኔን የሚችል ማን ነው ይላል፣ እግዚአብሔር አምላኬን ይሰድባል ብሎ ለአምላኩ ቀና። በዚህም ምክንያት ወደ ጦር ሜዳው ተፈቀደለትና ሲገባ ጦር በእጁ አልያዘም። የያዛቸው ወደ ወንዝ ሄዶ አምስት ትንንሽ ጠጠሮች ይዞ ሄደ። ጎልያድን የሚችል ሰው መጥቷል ተብሎ ወደ ጦር ሜዳው እንዲገባ ሁለቱም ፊት ለፊት ሲገናኙ ጎልያድ ያሰበው ትልቅ ሰው፣ የሚያስፈራ ጡንቻ ያለው ኃይለኛ ሰው ብሎ ነው የሚያስበው። ነገር ግን ትንሽ ሰው እዛ ቆሟል። ትንሽ ሰው ቆሟል። ለእኔ ይህንን ሰው ነው የምታመጡልኝ? ስጋህን ቆራርጬ በጫጭቄ ለሰማይ አሞሮች እቀልበዋለሁ አለ። ዳዊት አንተ በጋሻህ በጦርህ ተመክተህ መጥተህብኛል። እኔ ግን አንተ በተገዳደርከው በእስራኤል አምላክ በእግዚአብሔር ስም መጥቼብሃለሁ አለ። ዳዊት ጠጠሩን አንዷን አንስቶ በወንጭፉ መካከል ከቶ ሲያወናጭፍ የጎልያድ ጭንቅላት ላይ ተቀረቀረ። ጎልያድ ወደቀ፣ ሞተ። እነዚህ ምሳሌ ናቸው። አምስቱ ጠጠሮች የአምስቱ አዕማደ ምስጢራት ምሳሌ ናቸው። አንዷ ጠጠር የሚስጥረ ስጋዌ ምሳሌ ናት። ጎልያድ የዲያብሎስ ምሳሌ ነው። ሰይጣን ለ5500 ዘመናት የሰዎችን ልጆች ሲቀጠቅጥ ሲገዛ ኖሯል። ሰይጣን አዳምና ሔዋንን ያሳሳተው በእባብ ውስጥ ተሰውሮ ነበር። እግዚአብሔር ወልድ እኛን ለማዳን ከሰማየ ሰማያት ወርዶ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኖ በተዋህዶ ሰይጣንን ድል አድርጎ ጥሎታል። ያቺ ጎልያድን ያሸነፈች ጠጠር የሚስጥረ ስጋዌ ምሳሌ ናት ማለት ነው። ስለዚህ አምስቱ አዕማደ ምስጢራት እነዚህ ለቤተ ክርስቲያናችን መሰረቶች ስለሆኑ ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው ምስጢረ ሥላሴ የሚባለውን አንደኛውን ትምህርት ብቻ ነው። እንግዲህ አዕማድ የሚለውን ከተረጎምን ምስጢር ምን ማለት ነው? ምስጢር የሚለው ቃል በማመን የሚረጋገጥ፣ በአይን የማናየው፣ በእምነት መነጽር የምንመለከተው ማለት ነው። ለዚህኛው ትምህርት ትርጉም ይሄ ይሆናል። እንደ ትምህርቱ ልዩ ልዩ ትርጉሞች ይኖሩታል። ምሳሌ ምስጢረ ጥምቀት ላይ ስንደርስ ምስጢር የሚለው ቃል ትርጉሙ በማመን የሚረጋገጥ የሚለው ተጨማሪ ሌላ ትርጓሜ ይዞ እናገኘዋለን። በሚታየው አገልግሎት የማይታይ ጸጋ እግዚአብሔር ማግኘት ማለት ነው። ምስጢር ማለት የሚታየው አገልግሎት ተጠማቂው ሲጠመቅ ይታያል። ውሃው፣ ካህኑ፣ ክሩ፣ ሜሮኑ እና ሌሎቹ ንዋየ ቅድሳት ይታያሉ። በእነዚህ በሚታየው አገልግሎት የማይታይ ጸጋ እግዚአብሔር ይገኝበታል። ይሄም ልጅነት ነው በሚስጥረ ጥምቀት። ሌሎቹም ሚስጥረ ቁርባን፣ በሚስጥረ ቁርባን ትምህርትም በሚታየው ስጋና ደም የማይታየው የዘላለም ሕይወት ይገኝበታልና ምስጢር ማለት በሚታየው አገልግሎት የማይታየው ጸጋ እግዚአብሔር ማግኘት ማለት ነው። መልካም፣ እንግዲህ ምስጢር የሚለው ቃል አንዳንድ ሰዎች እኛ ትምህርቱን፣ ሃይማኖቱን፣ ነገራተ እግዚአብሔርን ለመደበቅ ሆን ብለን ምስጢር ብለን የሰየምነው ይመስላቸዋል። አንዳንድ ከሃይማኖታችን የወጡ ሰዎችም ምስጢር የሚባል ነገር መጽሐፍ ቅዱስ ውስጥ የለም፣ እንደውም መጽሐፍ ቅዱስ የሚለው የተከደነ፣ የተሰወረ፣ የተደበቀ ነገር ምንም የለም ይላል ብለው መጽሐፍ ቅዱሳዊ ማስረጃ ጥቅስ በማቅረብ ምስጢር የሚለውን ሲቃወሙ እንሰማቸዋለን። ትክክል አይደሉም። መጀመሪያ የተከደነ፣ የተደበቀ ምንም ነገር የለም የሚለውን አውዱን ወይም የምዕራፍና የቁጥሩን ሐሳብ ከፍና ዝቅ ብሎ ሳይመለከቱ ምንም የተደበቀ ነገር የለም በማለት ለማታለል ሲሞክሩ ተይዘዋል። ምንድን ነው የተደበቀ የተሰወረ ነገር የለም የሚለው? ይህን ቃል አምላካችን የተናገረው ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሯቸው። በእግዚአብሔር ዘንድ የሚደበቅ የሚሸሸግ ነገር የለም ማለት ነው። አንድ ሰው ሌላውን ሰው ገሎ ከሌላ ሰው ወይም ከሕግ አካላት ሊደበቅ ይችላል። ከእግዚአብሔር ግን ሊደበቅ አይችልም ማለት ነው ያ እንጂ ሚስጥር የለም ማለት አይደለም። አንዳንዶቹ ደግሞ ለማጥላላት ሆን ብለው ቄሶች ናቸው እንጂ ሚስጥር የሚለውን የፈጠሩት መጽሐፍ ቅዱስ ውስጥ አንድም ቦታ ሚስጥር የለም ይሉናል። አለማወቃቸውን ነው የሚነግሩን። እርግጥ መጽሐፍ ቅዱሱን በእጃቸው ይዘውት ይዞራሉ፣ ነገር ግን አያነቡትም ማለት ነው። ሚስጢር ቄሶች ናቸው የፈጠሩት ለሚለው ጥላቻዊ ንግግር በበጎ መመለስ ያስፈልጋል። አዎን ቄሶች ናቸው። ቄስ አገልጋይ ማለት ነው። ሐዋርያት አገልጋዮች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የሰው ልጆች ሊያገለግል መጥቷል። አገልጋዮቹን ሾሞልናል። እነርሱ ናቸው የሰበኩት እያሉ ከሆነ አዎ እኛ በሐዋርያትና በነቢያት ላይ ስለተመሰረትን እነሱ ያስተማሩን ነው የምናስተምረው። እስቲ ማስረጃውን ጌታችን አምላካችን ኢየሱስ ክርስቶስ ምስጢር ብሎ በመጽሐፍ ቅዱስ እንዳስቀመጠ እንመልከት። ማስረጃው በማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ እናገኘዋለን። ሐዋርያትን እንደዚህ ይላቸዋል፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል ይላል። የምን ምስጢር? የመንግሥተ ሰማያትን ምስጢር፣ የወንጌልን ምስጢር፣ የጌታችን የአምላካችን የኢየሱስ ክርስቶስን የወንጌልን ሰጪ እርሱን ምስጢሩን ማወቅ ተሰጥቷችኋል። ያልተሰጣቸው ስላልተቀበሉ ምስጢር የለም ቢሉ ትክክል ናቸው። ለእኛ ግን ምስጢር ስለተሰጠን ምስጢርን እናስተምራለን። ከዚህም አንደኛው ምስጢር ምስጢረ ሥላሴ ነው። ሥላሴ የሚለው ቃል በራሱ በቋንቋ በምልክት ቋንቋ ሲነገር ስንመለከተው ሶስት ብሎ ይጀምርና ወደ ውስጥ ከገባ በኋላ ሲወጣ አንድ ይላል። ሥላሴ ማለት ሶስትም አንድም ማለት ነው። ሶስትነት በአንድነት ማለት ነው። ሶስትነት በአንድነት፣ ይሄ ቋንቋው ራሱ ይገልጠዋል። ሶስትም አንድም ሥላሴ፣ ቅድስት ሥላሴ፣ የተለየች ሶስትነት ማለት ነው። እንደ ቁጥር 1 ሁለት ሶስት ብለን የምንቆጥረው አይደለም። ልዩ ሶስትነት። ምክንያቱም ሶስት ሲሆን አንድ፣ አንድ ሲሆን ሶስት ማለት ነው። ምስጢረ ሥላሴ ሶስት ሲሆን አንድ ማለት በአካል፣ በስም፣ በግብር ሶስት፣ በመለኮት፣ በአገዛዝ፣ በፈጣሪነት፣ በእግዚአብሔርነት፣ ዓለምን በመግዛት፣ ዓለምን ወደፊት በማሳለፍ፣ ይህን በመሳሰሉት ምክንያቶች ሁሉ አንድ አምላክ ብለን ስለምናምን ሶስት ለብቻ ምን ምንድን በምን በምን ሶስት ነው፣ አንድ አምላክ አንድነቱ በምን በምንድን ነው ብለን ምክንያቱን የምናቀርብለት ልዩ የሆነ ሶስትነት ማለት ነው። እንዴት ምስጢር ትሉታላችሁ ሶስትነት በአንድነት? እንዴት ደግሞ አንድ ነገር ከአንድ በላይ ሆኖ ከተቆጠረ መልሶ እንዴት አንድ ይሆናል? ሁለት ነገር ሁለት ከሆነ አንድ አይሆንም። ሶስት ነገር ሶስት ከሆነ መልሶ አንድ አይሆንም። እንዴት ይሆናል ብለው የሚጠራጠሩ ክፍሎች ሊያጠራጥሩን ይሞክሩ ይሆናል። ሙከራቸውን ከንቱ የምናደርግበት ማስረጃዎች ግን እናቀርብላቸዋለን። መማር ከፈለጉ እናቀርባለን። እስቲ እንመልከት። አንድ ነገር ከአንድ በላይ ሁለት፣ ሶስት ወይም አራት ከሆነ በኋላ መልሶ አንድ የሚሆን ነገር ማስረጃ አለ? አዎ፣ ያውም ምስጢር ተብሎ ማስረጃ አለ። ይህ ማስረጃ የምናገኘው በኤፌሶን ምዕራፍ 5 ቁጥር 31 እስከ 32 ላይ የሚገኘው ነው። እንደዚህ ይላል፣ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ። ሁለቱ ስንት ይሆናሉ? አንድ። ይህ ምስጢር ታላቅ ነው ይላል። አስተውላችኋል? ሰው አባቱንና እናቱን ይተዋል፣ ለብቻው ኑሮን ለመመስረት ሁለቱ አንድ አካል ወይም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው አለ። ሁለቱ አንድ የሆኑበት ምስጢር ታላቅ ከተባለ ሥላሴ በአካል በስም በግብሩ ሶስት የሆነው ነገር ግን በአምላክነት አንድ የሆነው እንዴት ታላቅ ታላቅ ምስጢር አይሆንም? ይሆናል። ለዚህ ነው ምስጢረ ሥላሴ የምንለው። አንዳንድ ከሃይማኖት መጽሐፍ ቅዱስን ያልያዙ፣ መጽሐፍ ቅዱስን የማያነቡ የማያምኑ ሰዎች እንዴት ሶስት ከሆነ አንድ ይሆናል ብለው እኛን ለማወዛገብ ይሞክሩ ይሆናል። እነዚህ ደግሞ ፈላስፎች ናቸው። በሳይንሱ ዓለም፣ በሳይኮሎጂ፣ በተለያየ ነገር የሚኖሩ ናቸው። እምነት አልባ ስለሆኑ ከነሱ ጋር መጽሐፍ ቅዱሳዊ ማስረጃ ማቅረብ አንችልም። ግን እነሱ ያመኑበት አንድ ነገር አለ። እነሱ ያመኑትን ትክክል ነው ብለን እንቀበላቸዋለን። እኛም ተምረንበታል። እስቲ አንድ ከዓለም የወሰድነውን ምሳሌ እናምጣ። አንድ ነገር ከአንድ በላይ ከሆነ በኋላ ያው ራሱ መልሶ አንድ ይሆናል ወይ? ይሄንን ሃይማኖታዊ ምሳሌ አይደለም፣ እንጠንቀቅ። ይሄ ሊቃውንት የተናገሩት ነው ማለት አይደለም። ግን እኛን መጥተው ለማሳሳት ምስጢረ ሥላሴ የሚባል ነገር የለም፣ ሶስት የሆነ ነገር አንድ አይሆንም ብለው ለማሳሳት፣ ለማወናበድ፣ ለማሳሳት ስለሚፈልጉ ይሄንን ምላሽ ለማሳጣት ነው እንጂ ትምህርቱ ከኛ ሃይማኖት ጋር ይገናኛል ማለት አይደለም። ምሳሌ እንመልከት። አንድ ሲባዛ አንድ ሲባዛ አንድ ስንት ነው? ቁጥሩ ያው ነው።
ቁጥሩን 3 ጊዜ 1 1 1 ነው ያልኩት። ስሌቱ ግን ሲባዛ ነው። ስንት ነው ወገኖቼ? አንድ ነው አይደል? መልካም። አሁንም 3 ጊዜ አንድ ቁጥርን 1 ሲደመር 1 ሲደመር 1 ስንት ነው? 3 ነው። ያው ሶስቱ ቁጥር በመደመር ጊዜ 3 ሆነ። ያው 3 ቁጥር በማባዛት ጊዜ ደግሞ አንድ ነው። እንዴት ብለህ ተቀበልከው ብለን መጠየቅ አለብን። ሲባዛ ማለት እኮ ሲበረክት ማለት ነው። ግን ስምምነት ነው። ዓለም አቀፍ የሆነ ስምምነት ነው። 1 ሚሊዮን ጊዜም ቢባዛ ራሱን አንድ ነው ብለን ተስማምተናል። ለዓለማዊ ነገር ሲሆን ተቀብለን ትክክል ነው ብለን ካመንበት መንፈሳዊው ነገርን በመንፈሳዊው ነገር ይመረመራል እንጂ በስጋዊ ነገር ስለማይመረመር ሃይማኖቱን ለእኛ ላመንነው ሰዎች ማስቀመጥ ይሻላል። ስለዚህ ሥላሴ ሲባል ሶስትነት በአንድነት ነው። ሶስት የሆነበት እንዴት ነው? መጽሐፍ ቅዱሳዊ ማስረጃዎችን እያየን እግዚአብሔር ለቅዱሳን አባቶቻችን ቀስ በቀስ የአካላቱን ሶስትነት እንዴት እንደገለጠላቸው እንመልከት። መልካም። ሥላሴ ሶስትነቱ በአካል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ስለዚህ ከራስ እስከ እግር ሙሉ አካል አንድ አብ የሚባል፣ ሁለተኛው ወልድ የሚባል፣ ሶስተኛው መንፈስ ቅዱስ የሚባል አካላት አሉ ነው። ይህንን ከፍጥረት ጀምሮ ሰው ከመፈጠሩ ጀምሮ እንመልከተው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27 ላይ እግዚአብሔር አምላክም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እዚህ ላይ የተናገረው እግዚአብሔር ነው የሚለው። እግዚአብሔር አምላክም አለ። ምክንያቱም በእግዚአብሔርነት አንድ ስለሆነ አለ የሚለው ተናጋሪው በስልጣን እኩል መሆኑን ያሳያል። ምን አለ ብለን ስንጠይቅ መልሱ ሰውን በመልካችን በምሳሌያችን እንፍጠር ይላል። እግዚአብሔር አንድ ገጽ ብቻ ያለው ቢሆን ሰውን በመልኬ እንደ ምሳሌ ልፍጠር ይላል እንጂ በሰዋሰዋዊው አነጋገር አብዝቶ ራሱን አብዝቶ ልፍጠር አይልም። እንፍጠር ነው ያለው። ያለው እንፍጠር ከሆነ ብዙ የራሱ የሆነ አካል አለ ማለት ነው። ተመሳሳይ ሔዋን ስትፈጠርም በዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ይላል። እንፍጠርለት የሚለው ቃል ልፍጠርለት ከሚለው ይለያል። አንድ አካል ቢሆን ልፍጠርለት ነው የሚለው። እንፍጠርለት ካለ አካሉ ከአንድ በላይ መሆኑን ያሳየናል። በዘፍጥረት ምዕራፍ 3 ቁጥር 22 ላይ ደግሞ እግዚአብሔር አምላክም አለ፣ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ምን ማለት ነው? የተናገረው ማን ነው? እግዚአብሔር። ምን አለ? አዳም መልካምና ክፉን ለማወቅ ከእኛ ከማ ከአብ ከወልድ ከመንፈስ ቅዱስ እንደ አንዱ ወልድን ሆነ ማለት ነው። ይሄ ትንቢት ነው። ምስጢረ ሥጋዌ ላይ የሚብራራ ይሆናል። በምስጢረ ሥላሴ ትምህርት ስንመለከተው ግን ከእኛ ያለው እግዚአብሔር ነው። እኛ የሚል አካል አለው ማለት ነው። እኛ የሚባል መቼስ ሁለት እና ከሁለት በላይ ለሆኑት ነው እኛ የሚባለው። አንዳንዶቹ ለማታለል እኛ የሚሉት እኮ ነገስታት ምሳሌ ነው፣ በነገስታት ልማድ ነው ይላሉ። መጽሐፍ ቅዱስን ከመጽሐፍ ቅዱስ ነው የምናነጻጽረው። ማስተያየት ያለብን መጽሐፍ ቅዱስን ከመጽሐፍ ቅዱስ ነው እንጂ ከኢትዮጵያውያን ነገስታት ጋር ማወዳደር አያስፈልግም። እርግጥ ነው የምድራውያን ነገስታት ከአፄ ኃይለ ሥላሴ በፊት የነበሩት ሲጽፉ ሲናገሩ እኛ ኃይለ ሥላሴ፣ እኛ ቀዳማዊ ኃይለ ሥላሴ፣ እኛ ጃንሆይ ይሄን ይሄንን ብለናል፣ ወስነናል፣ አድርገናል፣ አዘናል ይላሉ። ይሄ ለኢትዮጵያውያን የንግግር ሰዋስው ነው። መጽሐፍ ቅዱስ ላይ አንዱ ንጉሥ እኛ ይሄንን አዘዝን፣ እኛ ይሄንን አልን የሚል አንድም ቦታ የለም። እኔ አዛሃለሁ፣ እኔ ብያለሁ ይላሉ እንጂ እኛ የሚል ቃል የለውም። ከሌለው ከኢትዮጵያውያን ጋር እያወዳደሩ እኛ የሚለው በነገስታት ልማድ ነው ማለት አይቻልም። ከእኛ እንደ አንዱ ሲል ያው እንደሚታወቀው አዳም ዕፀ በለስን በላ። የበላበት ምክንያት መልካምና ክፉን ከሚያስታውቀው ዛፍ በልቶ አዋቂ ለመሆን ፈልጎ ነበር። በኢትዮጵያውያን አነጋገር የቆጡን አወርድ ብላ የብብቷን ጣለች ይባላል። የሰማዩን ንጉስነት፣ የሰማዩን ግዛት፣ የሰማዩን አምላክነት ሲፈልግ የምድሩም ሸሸው። አዳም በምድር ላይ ግዛ ተብሎ የታዘዘው እንስሳቶቹን ይፈራ ይሸሹት ጀመረ። ነገር ግን በኋላ ንስሐ ገባ። ንስሐ ሲገባና ሲጸጸት እግዚአብሔር ደግሞ ይቅር ባይ ነው። ስለዚህ ራሱ ይህንን ካሳ ከፍሎ የሰውን ልጅና ራሱን አዳምን ከሚስቱ ጋር ነፃ ማውጣት አልቻለም። እግዚአብሔር አንድ ነገር ወሰነ። ከሰማያ ሰማያት ወርዶ የሰውን ስጋ ተዋህዶ ሰው ሆኖ ሁለተኛው አዳም ተብሎ በመጠራት የቀዳማዊውን አዳም ካሳ ለመክፈል እግዚአብሔር ወሰነ። ከሰማያ ሰማያት የወረደው ከድንግል ማርያም በድንግልና ተጸንሶ በድንግልና የተወለደው ወልድ ሰው ሲሆን አምላክ ሰው ሆነ። ሰው ደግሞ አምላክ ሆነ። አምላክ ሆኖ ቤዛ ሆኖ ተሰቅሎ አድኖት ስለ እርሱ ስለ ሰው ልጆች ሞቶ በሦስተኛው ቀን ሞትን ድል አድርጎ ተነስቶ ወደ ሰማይ አርጎ በአባቱ ቀኝ ሲቀመጥ ምን ሆነ? ሰው ከሶስቱ አካላት አንዱን ወልድን ሆነ ለማለት አዳም መልካምና ክፉን ለማወቅ ከእኛ ከአብ ከወልድ ከመንፈስ ቅዱስ አንዱን ወልድን ሆነ ማለት ነው። ወልድን ነው የሆነው፣ ሶስቱንም ሆነ አላለም። አብ ስጋ አልሆነም፣ መንፈስ ቅዱስ ስጋ አልሆነም። ወልድ ግን ስጋን ስለሆነ ያን ስጋችንን ወደ ሰማይ አሳርጎ በአባቱ ቀኝ አስቀምጦ በአባቱ እኩል ማለት ነው፣ ቀኝ ክብር ማለት ነው። ወደ ቀደመ ክብሩ ወልድ ሄዶ በአባቱ ቀኝ ሲያስቀምጠው ከአብ ከወልድ ከመንፈስ ቅዱስ እንደ አንዱ የሆነበትን ምስጢር አጎላ እንጂ በተዋሃደ ጊዜ ከአብ ከወልድ ከመንፈስ ቅዱስ እንዳንዱ ሰው ሆኗል። ይህንን ትንቢት መጽሐፍ ቅዱስ ዘይቤ አይጠነቅቅም። ሆነ ያለው ወደፊት ይሆናል፣ ከሶስቱ ከእኛ ከአብ ከወልድ ከመንፈስ ቅዱስ እንደ አንዱ ወደፊት ይሆናል ማለቱ ነው። ዘይቤ አይጠነቅቅም ማለት እግዚአብሔር ሊያደርገው የፈለገውን ነገር ሆነ ማለት ይችላል። ምሳሌ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እና በኢሳይያስ ምዕራፍ 9 ቁጥር 6 ላይ አምላክ ሰው እንደሚሆን የተተነበዩ ትንቢቶች ናቸው። ከነዚህ መካከል አንዱ ሕፃን ተወልዶልናል እና ይላል፣ ወልድም ተሰጥቶናል እና የሚል ቃል አለ። አስተውሉ። በትንቢታዊ አነጋገር ከሆነ ምንድን ነው መሆን ያለበት? ሕፃን ወደፊት ይሰጠናል እና ወልድም ይሰጠናል እና ሕፃን ይወለድልናል እና ነበረ መባል ያለበት። እግዚአብሔር ግን ሊያደርገው የፈለገውን ሰጥቻለሁ፣ ወልድም ተሰጥቶላችኋል፣ ሕፃንም ተወልዶላችኋል ለማለት ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ተናገረ። አሁን እንደ ትንቢት የተቀመጠው ይህ ቃል ይሆን ወደፊት ይሆናል እንዳላለ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነም ሲል ወደፊት የሚሆነውን በትክክለኛ እንደሚሆን ስለሚያውቅ ሆነ ብሎ መደምደሙ ነው። ወደ ትምህርታችን ስንመለስ እግዚአብሔር አካሉ ሶስት መሆኑን በዚህ በዘፍጥረት ምዕራፍ 3 ቁጥር 22 ላይ አስረድቶናል ማለት ነው። መልካም። ቀጥሎ የምንመለከተው የመጽሐፍ ቅዱስ ክፍል በዘፍጥረት ምዕራፍ 11 ቁጥር ከ6 እስከ 7 ላይ ያለው ታሪክ ነው። ታሪኩ የባቢሎንን ግንብ በሚሰሩበት ወቅት እግዚአብሔር ሐሳባቸው ክፉ መሆኑን ምን ሊያደርጉ እንዳሰቡ ያውቃል። ነገር ግን ነፃነታቸውን መከልከል አልፈለገም። የሰሩትን ለመስራት አይከለከሉም። ነገር ግን ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቀው አለ። እግዚአብሔር አምላክም አለ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቀው የሚለው ቃል ውስጥ ኑ የሚል ቃል አለ። የተናገረው እግዚአብሔር ነው።
ቋንቋን የፈጠረ እግዚአብሔር ነው። ቋንቋንም የሚደባልቅ ስልጣን ያለው እግዚአብሔር ነው። እግዚአብሔር ምን አለ? ኑ አለ። ማንን ነው? ከእርሱ ጋር ከሚናገረው ጋር እኩል ስልጣን ያለውን ኑ አለ። አሁን እዚህ ላይ ሁለት አካል ቢሆኑ ና እንውረድ፣ ና ብቻ ና እንውረድ፣ አንዱ ያንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቀው ይል ነበረ። ሁለት አይደሉማ። ከተናጋሪው ሌላ ሌላ ሁለት አካል አለ ማለት ነው። ተናጋሪው አንድ፣ ኑ የሚላቸው ሁለት ስላሉ በእምነታችን ሁለት ስላሉ ኑ አለ። ቋንቋቸው እንደባለቀ ይሄ ሁሉ ቋንቋ ተፈጠረ። ቀጥሎ የምንመለከተው በዘፍጥረት ምዕራፍ 18 ከቁጥር 1 እስከ 5 ያለው ነው። የአብርሃም ታሪክ። አብርሃም እንግዳ ተቀባይ የነበረ፣ እንግዳ ሳይመጣለት በቤቱ የማይመገብ፣ ቤቱን በአራት አቅጣጫ ድንኳን ተክሎ ሰዎቹን ወደ ቤቱ እየጋበዘ የሚያበላ፣ እንግዶችን መቀበል አትርሱ ያለው ቅዱስ ጳውሎስ የእሱን ታሪክ አስታውሶ ከዛም በኋላ ምን ሆነ? መልካም ሰይጣን ቀንቶበት ሰዎችን በተንኮሉ አስቀረበት። ሲቀር አብርሃም ሰው ሳይመጣ ሳይበላ 3 ቀን ስላደረ የፈጠረው ቅድስት ሥላሴ አዝኖ ሰው መስሎ በሰው ምሳሌ መጣ። ሰይጣን ያንን ተንኮል ሊሰራ ሲል ይዞ ወደ እንጦሮንጦስ ጥሎ ለአብርሃም ተገለጠለት። እንደዚህ ነው የሚለው ቃሉ። በቀትርም ጊዜ አብርሃም እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ 3 ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ። እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ እኔ ባሪያህን አትለፈኝ አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ቁራሽ እንጀራ ላምጣላችሁ፣ ልባችሁን ደግፉ፣ ወደ እኔ ወደ ባሪያችሁ ቤት መጥታችኋልና። ይሄ ቃል ውስጥ ብዙ ነገር እናገኛለን። ያዘነው አምላካችን እንደተናገርከው እንዳልከው አድርግ አሉት። ደስ ብሎት ወደ ሚስቱ ሳራ ሄዶ 3 መስፈሪያ ዱቄት ስፈሪ፣ ለውሽው፣ እንጎቻም አድርጊው አላት። አብርሃም የተገለጠለትን አውቋል ማለት ነው። መጽሐፍ ቅዱሱ እግዚአብሔር ተገለጠለት ካለ የተገለጠው እግዚአብሔር ነው። ያየው እግዚአብሔር ነው። እግዚአብሔርን ምን አለው? አቤቱ በፊትህ ሞገስ አግኝቼ እንደሆነ እኔ ባሪያህን አትለፈኝ ብዬ እለምንሃለሁ። ጸሎት ነው ማለት ነው፣ ልመና ነው። በልመና ጊዜ ሶስትነቱን እየገለጥን አንለምንም። ምሳሌ አባታችን ሆይ በሰማይ የምትኖር በምንልበት ጊዜ አባታችን ሆይ በሰማይ የምትኖሩ ስማችሁ ይቀደስ አንልም። በአንድነት መጥራቱን ያሳየናል። አብርሃም ሶስቱም አንድ መለኮት አንድ አምላክ መሆናቸውን ስለሚያውቅ እለምንሃለሁ በፊትህ ባሪያህን አለ። አሁን ይሄ እየገለጠ ያለው አንድነቱን፣ መለኮታዊ ፈጣሪነቱን፣ ገዥነቱን የሚያሳይ ሲሆን ቀጥሎ ያለው ግን አካሉን ነው። ለአብ ፍጹም መልክና አካል እንዳለው ለማሳየት እግራችሁን አለ፣ እግርህን አላለ። ለሶስቱም ሙሉ አካል እንዳለው ያሳየናል። እንጀራ ላምጣላችሁ፣ ተቀመጡ፣ እረፉ ሲል ሶስትነቱን ያመለክተናል። ቀጥሎ ባሪያችሁን ወደ ባሪያችሁ ቤት መጥታችኋልና። መልካም። አሁን ይህንን ለማሳሳት ሆን ብለው በተንኮል የሚጠመዝዙ ሰዎች እንዳሉ እናውቃለን። ለእነሱም መልስ መስጠት አለብን። የተገለጠው ማን ነው? እግዚአብሔር ነው። ከእርሱ ጋር አብሮ ሌላ አካል የለም ማለት አይደለም። ከአብ ከወልድ ከመንፈስ ቅዱስ ጋር እልፍ አእላፋት መላእክት ይኖራሉ። ለአብርሃም ግን የተገለጠው አብ፣ ወልድ፣ መንፈስ ቅዱስ ነው።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። መንግስተ ሰማያትን ያዋርስልን። ከዚህ በመቀጠል የምናቀርብላችሁ መዝሙር ይሆናል። በተምሮ ማስተማር ሰንበት ትምህርት ቤት መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። እንከታተል።
በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ የዲቁናን ሥርዓት በክብር የፈጸምክ፣ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ። የዲቁናን ሥርዓት በክብር የፈጸምክ፣ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ። በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ የዲቁናን ሥርዓት በክብር የፈጸምክ፣ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ። የዲቁናን ሥርዓት በክብር የፈጸምክ፣ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ። በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ የዲቁናን ሥርዓት በክብር የፈጸምክ፣ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ። የዲቁናን ሥርዓት በክብር የፈጸምክ ብፁዕ ነህ ብፁዕ ነህ እስጢፋኖስ ብፁዕ ነህ።
ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከዚህ በመቀጠል የምናቀርብላችሁ የግንዛቤ ማስጨበጫ ከባለፈው የጀመርነውን እንቀጥላለን። እንድትከታተሉን እንጠይቃለን።
አስርቱ ትእዛዛት። አንደኛው ከኔ በቀር ሌሎች አማልክት አይሁኑ። ሁለተኛ የእግዚአብሔር የአምላክን ስም በከንቱ አትጥራ። ሶስተኛ የሰንበትን ቀን ትቀድሰው ዘንድ አስብ። አራተኛ አባትህንና እናትህን አክብር። አምስተኛ አትግደል። ስድስተኛ አታመንዝር። ሰባተኛ አትስረቅ። ስምንተኛ በባልንጀራ ላይ በሐሰት አትመስክር። ዘጠነኛ የባልንጀራህን ቤቱን፣ ሚስቱን፣ ገንዘቡንም ሀብቱንም ሁሉ ማንኛውንም ነገር አትመኝ። ባልንጀራህን እንደ ራስህ አድርገህ ውደድ። አስርቱ ትእዛዛትን ጨርሰናል። በመቀጠል ደግሞ ስድስቱን ቃላተ ወንጌል እንመለከታለን። ስድስቱ ቃላተ ወንጌል የምንላቸው አንደኛ በወንድሙ ላይ የተቆጣ ሁሉ ፍርድ ይገባዋል። በወንድሙ ላይ የተቆጣ ሁሉ ፍርድ ይገባዋል። ሁለተኛ ወደ ሴት ያየ ሁሉ የተመኛትም የዛን ጊዜ በልቡ ከእርሷ ጋር አመነዘረ። ሶስተኛ ያለ ዝሙት ምክንያት ሚስቱን የፈታ ሁሉ አመነዘረ ይባላል። የተፈታችውንም ያገባ አመነዘረ። አራተኛ ከቶ አትማሉ። አምስተኛ ክፉን በክፉ አትመልሱ ወይም ክፉን በክፉ አትቃወሙ። ስድስተኛው ባልንጀራህን እንደ ራስህ ውደድ። ስድስቱ ቃላተ ወንጌል እነዚህን ይመስላሉ። በመቀጠል ደግሞ የምንመለከተው ሰባቱን ሰማያት በምልክት ቋንቋ እንዴት ነው የምንገልጻቸው የሚለው እንመለከታለን። አንደኛው ጽርሐ አርያም፣ ጽርሐ አርያም። ሁለተኛው መንበረ መንግስት፣ ሶስተኛው ሰማየ ውዱድ፣ አራተኛው ኢየሩሳሌም ሰማያዊት፣ አምስተኛው ኢዮር፣ ስድስተኛው ራማ፣ ሰባተኛው ኤረር። ሰባቱ ሰማያት እነዚህን ይመስላሉ። በመቀጠል ደግሞ አጽዋማትን እንመለከታለን። አንደኛው አብይ ጾም፣ አብይ ጾም። ሁለተኛው የሐዋርያት ጾም፣ ሶስተኛው የፍልሰታ ጾም፣ አራተኛ ጾመ ነቢያት፣ አምስተኛው ጾመ ገሃድ፣ ስድስተኛው ጾመ ነነዌ፣ ሰባተኛው ጾመ ድህነት እንላለን። በመቀጠል ደግሞ ሰባቱን ሚስጥራተ ቤተ ክርስቲያን እንመለከታለን። አንደኛው ሚስጥረ ጥምቀት፣ ሚስጥረ ጥምቀት፣ ሁለተኛው ሚስጥረ ሜሮን፣ ሶስተኛው ሚስጥረ ቁርባን፣ አራተኛ ሚስጥረ ክህነት፣ አምስተኛ ሚስጥረ ንስሐ፣ ስድስተኛ ሚስጥረ ተክሊል፣ ሰባተኛ ሚስጥረ ቀንዲል። እንግዲህ በዚህ ሳምንት እነዚህን ካየን በሚቀጥሉት ጊዜያቶች ደግሞ የተለያዩ ሰዎችን በመጋበዝ አቀርብላችኋለሁ። እንዳልኳችሁ ሁሉ የተለያዩ ባለሙያዎችን እየጋበዝን ምልክት ቋንቋ እንዴት ይገለጻል፣ ምንድን ናቸው የሚለውን የተለያዩ ምልክት ቋንቋዎች እንደ ዛሬ ሁሉ እየተማርን እንቀጥላለን።
የግንዛቤ ማስጨበጫውን መርሃ ግብር ያቀረበችልን እህታችን ትርሲት አያሌውን ቃለ ሕይወትን ያሰማልን። ከዚህ በመቀጠል ቀጣይ የምናቀርብላችሁ መዝሙር ይሆናል። መዝሙሩን እንድትከታተሉ በአክብሮት እንጋብዛለን።
ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ንጽሕት ስለሆንሽ
እመቤቴ እመቤቴ
እንከን የሌለብሽ
እመቤቴ እመቤቴ
የፍጥረታት ጌታ
እመቤቴ እመቤቴ
ባንቺ ያደረብሽ
እመቤቴ እመቤቴ
የድንግል መመረጥ
እመቤቴ እመቤቴ
ዜናዋ አስገረመኝ
እመቤቴ እመቤቴ
እሳቱን ታቀፈች
እመቤቴ እመቤቴ
የማይቻለውን
እመቤቴ እመቤቴ
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
ምርኩዜ ልበልሽ
እመቤቴ እመቤቴ
ጥላ ከለላዬ
እመቤቴ እመቤቴ
ጋሻዬ ነሽ አንቺ
እመቤቴ እመቤቴ
ለእኔስ መመኪያዬ
እመቤቴ እመቤቴ
ባለም እንዳልጠፋ
እመቤቴ እመቤቴ
ሕይወቴ መሮብኝ
እመቤቴ እመቤቴ
እንደ ወይን አጣፍጭው
እመቤቴ እመቤቴ
ድንግል ድረሽልኝ
እመቤቴ እመቤቴ።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
የምስራቅ ደጃፍ ነሽ
እመቤቴ እመቤቴ።
የሁላችን ተስፋ
እመቤቴ እመቤቴ።
እሙ ለፀሐይ ጽድቅ
እመቤቴ እመቤቴ።
የሁሉ ጠበቃ
እመቤቴ እመቤቴ።
ድንግል የድል አክሊል
እመቤቴ እመቤቴ።
ድንግል የጽል ስራ
እመቤቴ እመቤቴ።
ድንግል መሰላል ነሽ
እመቤቴ እመቤቴ።
የተዋሕዶ ተስፋ
እመቤቴ እመቤቴ።
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም።
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ለዛሬ መርሃ ግብራችንን ጨርሰናል። የሳምንት ሰው ይበለን። አሜን።